ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። በአዲስ ቪዲዮ የተከሰትኩት እንግዲህ ሰሞኑን ሙቀት እየጀመረ ነው፣ ሙቀት እየመጣ ነው። በጣም ኃይለኛ ሙቀት አለና ራስ ምታት በጣም ራሳችን ያመናን፣ ራስ ምታት አለብን። ስለዚህ ምንድን ነው ማድረግ ያለብን? በእያንዳንዱ ሰው ጓዳ የሚገኝ፣ በማዳም ጓዳ የሚገኝ ይሄ ለኬክ ክሬም የሚሰራው ስታወጡት ደግሞ ቂቤ ነው የሚወጣውና ይሄን ቂቤ አውጥታችሁ መቀባት አለባችሁ። ይሄ ንጹህ ቂቤ በጣም ቆንጆ ቂቤ ነው የሚወጣላችሁ። ተቀቡት፣ ፀጉራችሁን ተቀቡት፣ ራሳችሁን በጣም ያቀዘቅዛችኋል። ከዚህ ጋር ሁለት በጣም የበሰለ ሙዝ አለኝ። እነዚህ ሁለት የበሰሉ ሙዞች እፈጫቸውና ጨርቅ አለኝ። ለዚህ ብቻ የተዘጋጀ የማጥለያ ጨርቅ አለኝ። ከፈጨው በኋላ በእንደዚህ በሻሽ በዚህ ሻሽ አጠለውና ከቅቤው ጋር ቀላቅዬ ነው የምቀባው ማለት ነው። ቅቤውን አሁን እንዴት እንደማወጣ አሳያችኋለሁ። ይሄ ሙዙን ለብቻ ነው የምፈጨው። እዚህ ጋር ሁለት ትንንሾቹ 30 ስንት percent ኡ መሰለ ያለኝ? እዚህ ጋር ላሳያችሁ። 32% ነው ያለኝ። 38ቱን percent ብትገዙትኝ ደግሞ የበለጠ ይሆናል። እዚህ ጋር ደግሞ ቀዝቃዛ ውሃ አለኝ። ምክንያቱም በቀዝቃዛ ውሃ ነው ማድረግ ያለብኝ ማለት ነው። ለምን ሙቀት ስለሆነ ስለሚቀልጥ ማለት ነው። ስለሚቀልጥ በቀዝቃዛ ውሃ ነው መሆን ያለበት እና በጣም እንትን ነው ይቀልጣል ማለት ነው። ሙቀት ስለሆነ እንዳይቀልጥ ቶሎ ቶሎ ብለን ነው መፍጨት ያለብን ማለት ነው። አሁን ይሁን እንደምታዩት ከዚህ ጋር እንደዚህ አዘጋጅቻለሁ። ከዛ በቀዝቃዛ ውሃ አሁን ድምፁ እንዳይገባብኝ እዘጋዋለሁ። ተመልሻ አሁን ይኸውላችሁ ከዚህ ጋር እንደምታዩት ወተቶችን አቀራርቤ እየፈጨሁ ነው ያለሁትኝ። ምክንያቱም ድምፁንን ያጠፋሁትኝ ያው ድምፁ እንዳይገባ ነው። ድምፁ ሲገባ ይረብሻል ማለት ነው። ስለዚህ ሁላችን በተለይ ራሳችን በሚያመን ሰዓት እንደዚህ አዘጋጅተን መቀባት እንችላለን። ምክንያቱም በእያንዳንዱ ሰው ጓዳ ያለ ነው። ይሄ ከመዳም ጓዳ በሉት ከሌሎችም ጓዳ ላይ የሚገኝ ንጹህ ቅቤ ስለሆነም ይህን ቅቤ መቀባት አለብን። ብዙዎቻችን ቅቤ ከተቀባው ስንት ዓመት ሆነኝ፣ ይህን ያህል ዓመት ሆነኝ፣ ይህን ያህል ጊዜ ሆነኝ እንላለን እና ያን ለምን ይሆናል? ምክንያቱም አለማወቅ ከሆነ ምንም እንትን የለውም። ውሃ ደግሞ ቀዝቃዛ ውሃ እየጨመራችሁበትኝ ቀዝቃዛ ውሃ ማደርግበት ቅቤው ጥቅልል ብሎ እንዲወጣ ነው። ቅቤው እንዲወጣ በአንድ ላይ ማለት ነው። ሙቀት ስለሆነ እንዳይረጋ ማለት ነው። ስለዚህ ሁላችሁም ቅቤ ተቀቡ፣ ቅቤ ተጠቀሙ። ምክንያቱም ለእናንተ ይጠቅማችኋል ማለት ነው። በእውነት ይጠቅማችኋል። ቅቤ ተቀቡ፣ ቅቤ ተቀቡ። በተለይ ራሳችሁን በሚያማችሁ ሰዓት፣ የራስ ምታት በሚበዛባችሁ ሰዓት ብትቀቡት ለእናንተ ይጠቅማችኋል። አሁን እኔ በዚህ መልኩ ያው አውጥቼዋለሁ ማለት ነው። 3 ደቂቃ 4 ደቂቃ ነው የሚፈጅባችሁ። በዚህ በ3 በ4 ደቂቃ አውጥታችሁ መቀባት ትችላላችሁ። በጣም ንጹህ ቅቤ ነው የሚወጣው። በጣም የሚያምር ቅቤ ነው የሚወጣው።
እና ንጹህ ቅቤ ለአእምሯችንም ለቆዳችንም ጥሩ ስለሆነ ሁላችንም እያንዳንዳችን እንጠቀምበት እላችኋለሁ። ምክሬ ነው። በተለይ እረፍት በመሆንበት ሰዓት እኔ ቅዳሜ ቅዳሜ እንደዚህ እጠቀማለሁ። በእርግጥ ብዙ ቅባቶች አሉ የምንቀባቸው፣ ያው ራሳችንም የምናወጣቸው የምናዘጋጃቸው ቅባቶች አሉ። ሆኖም ግን ደግሞ ቅቤ የራሱ ድርሻ አለው። የምናዘጋጀው ቅባት ደግሞ ያው የራሱ ድርሻ አለው ማለት ነው። እና እያንዳንዳችን ለቆዳችን የሚመቸውንና ለአእምሯችን የሚያድስልንን ነገር እያደረግን እንቀባ፣ ራሳችን እንጠብቅ እላለሁ ማለት ነው። ምክንያቱም ሰዎቹ ስንት ብር እያወጡ artificial ነገር የሚጠቀሙ፣ artificial ነገር የሚገዙ በጊዜው ራሳቸውንን አለመጠበቅና በጊዜው ራሳቸውንን ለራሳቸው የሚያስፈልገውን ነገር ባለማድረግ ዛሬ ስንት ብር እያወጡ artificial ነገር ከመጠቀም ደረጃ ላይ እንደርሳለን ማለት ነው። ግን ለእንደዛ ሳንደርስ ራሳችንን በእንዲሁ ከቤታችን በጓዳችን ባለ ነገር ራሳችን ብንጠብቅ፣ ራሳችን ብናስውብ ለእኛም እንደምታዩት ምርጥ ቅቤ ወጥቷል። በጣም ምርጥ ቅቤ፣ ምርጥ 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 ቅቤ ነው ይወጣልኝ በእውነት። Wow! እንግዲህ ይህን የመሰለ ማለት ነው። ይህን የመሰለ ምርጥ ቅቤ ወጥቶልኛል እንደምታዩት ያችሁ። ምርጥ ቅቤ እዩት። በጣም የሚያምር ምርጥ ቅቤ ነው የወጣው። ይህን ምርጥ ቅቤ እንግዲህ ሙዙን ፈጭና ከሙዝ ጋር ቀባለሁ ማለት ነው። ያችሁት ያው ምርጥ ሙዙን እንደምታዩት ከዚህ ጋር ይኸው ፈጭቼዋለሁኝ። አሁን ቀጥታ ወደ ቅቤው ነው የምቀላቅለው። ከቅቤው ጋር ቀላቅዬ ቀባዋለሁ ማለት ነው። እንግዲህ እንደምታዩትኝ ፀጉሬን በእንደዚህ አይነት መልኩ ልቀባ ነው። ይኸው ቅቤውና ሙዙ አያችሁ፣ ቅቤው ሲያምር በጣም የሚያምር ቅቤ wow፣ ደስ ሲል ከሙዙ ጋር ቀላቅለዋለሁ ማለት ነው። ሙዙ በጣም የበሰለ ነው። ይቺ ልብስ ሁልጊዜ ማድቤት ቅቤ ምናምን ስቀባና ያው የማድቤት ነች ማለት ነው። ስለዚህ በጋ ራሳችንን ስለሚያምን ሙቀቱ ቤት በምንሆን ሰዓት ፀጉራችን መቀባት፣ ምን አይነት ፀጉር ይዛችሁ ነው ከምትሉ ሰዎች ማለት ነው። Artificial ፀጉር ከመቀጠል ይልቅ በራሳችን ፀጉር መንከባከብ፣ እንደገና ደግሞ ይሄ ቅቤው ለቆዳችን ስለሚያስፈልገን ማለት ነው። እንጂ በእውነት ሙቀት ስለሆነ ለሙቀቱ ቅቤ እንዴት አሪፍ መሰላችሁ! እዩት እናቴ። አሁን ይሄ በአንድ ይወርድና ጥልቅልቅልቅልቅ ነው የሚለው። በዚህ ነዳዳ ፀሐይ እንደዚህ በእውነት በዚህ ሙቀት ይህ በየትኛውም በማዳም ኩሽና በየትኛውም ስለምታገኙት መቀባት ትችላላችሁ። እኔ ደስ እንደሚል ቅዝቃዜ ወይ በጣም ነው ደስ የሚለው ቅዝቃዜው። የምን ነካችሁ ቅቤ ሰው አንጋጦ ኢትዮጵያ ቅቤ ኢትዮጵያ ቅቤ ይላል። በጓዳችንም ቅቤ አለ። ኢትዮጵያ ስለመጣ ብቻ ኢትዮጵያ የሚል ጽሑፍ የለውም። ስለዚህ ከአጠገባችን ያለውን መጠቀም እያለ ኢትዮጵያ ኢትዮጵያ ትበሉ ማለት ነው። ከአጠገባችሁ ባለው ተጠቀሙ። ኢትዮጵያ የሚበልጠው ማጠኛ ስላለው ነው እንጂ እንደውም ይሄ ጽድት ያለ ንጹህ ቅቤ ይሄ ነው። አይገርማችሁም? ከቫይረስ ሁሉ የጸዳ፣ ከቫይረስ የጸዳ፣ ንጹህ ውሃ፣ ንጹህ ሳር፣ ንጹህ እህል በልተው የሚያወጡት ቅቤ ይሄ በጣም አሪፍ ቅቤ ነው። አሁን ይህን ፊቴንም እቀባዋለሁ። ትንሽ አስቀርና ከእርድ ጋር ቀላቅልና ልብሱ ቢነካ ቢሸት ምንም እንትን የለውም። ምክንያቱም ከቤት ከቤት ሲሆን የምለብሰው እንደዚህ ቅባት ስቀባና ማድ ቤት ስገባ የምለብሰው ልብስ ስለሆነ ለዚህ ብቻ የተዘጋጀ ነው ማለት ነው። አሁን ይሄ እንደዚህ ወርዶ እጥብ ያደርገኛል። ወይኔ እንዴት ደስ እንደሚል እግዚአብሔር! አያችሁ፣ የጭንቅላቴ ሙቀት ባንድ ያቀለጠው፣ ሙዙም ራሱ የቀለጠ ስለሆነ የምን ራስ ህመም፣ የምን መጨናነቅ። ስለ ሰው ስለ ሰው ቀድጄ ልልበሰው ብላለች እና ስለ ሰው አትጨናነቁ። ስለ ራሳችሁ ብቻ ነው። ሰው ምን ይለኛል እንዲህ እኛ በ confidence ነው የሚባለው፣ በራሳችን በመተማመን ነው እንደዚህ ራሳችን ወጥተን የምናሳይ እና ስለ ሰው ምንም እንትን አትበሉ፣ አትጨናነቁ ማለት ነው። አሁን ከዚህ ጋር ትንሽ አለኝ። ይሄ ያለኝ የምን አድርጋለሁ መሰላችሁ? እርድ አደርግበትና ከእርድ ጋር አገናኘውና እርድ አድርጌ ትንሽ ቡና አደርግበትና ፊቴን እቀባዋለሁ ማለት ነው። ይሄ እንደዚህ ብሎ ይቆያል። ካስፈለገ በላስቲክ ማሳዝ ትችላላችሁ፣ ካልፈለጋችሁ ደግሞ መተው ትችላላችሁ ማለት ነው። እኔ አሁን ይሄን ሙቀት ስለሆነ ላስቲክ አላደርግበትም። ሶፍት ግን እንድቻ አስርባታለሁ በኋላ ማለት ነው። በመጀመሪያ ግን ይሄን ፊቴን ማለት ነው ቡናና እርድ አድርጌ እቀባዋለሁ፣ አሳያችኋለሁ። አሁን ከዚህ ጋር እንደምታዩት እርድና ቅቤ ነው ያለኝ። እንትኑን ተውኩት፣ ቡናውንን ተውኩት ማለት ነው። ይሄን እርድ ሊያተኒ ሂደካ ያቸው የራሷ ሙቀት ስለሆነ ለተወሰነ ሰዓት ስለሆነ ምን ችግር አለ? እርድ ግን ስትቀቡ በእጃችሁ ሞክሩት፣ ፊታችሁ ከማድረጋችሁ በፊት ማለት ነው። ምክንያቱም allergic የሆናችሁ ሰዎች ልትኖሩ ትችላላችሁ። እንግዲህ ዛሬ ቅዳሜ እንደመሆኑ መጠን እረፍት ነን። በእረፍት ቀን ራሳችን መጠበቅ። የምን እርጅና፣ የምን አሮጊት፣ የምን ማርጀት፣ የምን አሮጊት፣ እምብኝ እርጅና እምብኝ። ምን ነካ? አያችሁት? እርድ ቂቤ፣ ወለላ ቂቤ። አቤት ከዚህ ጋር አሁን እንትን ቢገኝ ማለት ነው። ውይ ወይባ ባገኝ ኖሮ እንዲህ ብዬ ወይባ ነበር ምገባው። ወይባ መታጠብ እጣኑን ልጨሰው እንደዚህ ብዬ ይሻላል አይደል? እንደዚህ ብሎ ውሃ ጭሱን መታ ከሰሉን አያይዤ ጭስ ቡደደደደደደ አድርግበት እና ይህ ራሱ ሙቀቱ ወይባ በሉት፣ ሙቀት ስለሆነ ወይባ ወይባ በሉት፣ ወይባ እንደምትገቡ አድርጋችሁ ቁጠሩት ማለት ነው። ይህ ሙቀቱ ፀሐዩ ሰሞኑ እንደዚህ ያቃጠለን እንዲህ አድርጎ ማውጣት አያችሁት? ይሁት። እንደዚህ እንዲህ አድርጎ ማውጣት ነው። ያው እነዚህ ቅቤ ነው፣ ንጹህ ቅቤ ያችሁት። ረስቸችን ሳላወጣት ተጨማለቀች አሏል። ስለዚህ ይህን ቪዲዮ አይታችሁ እስከ መጨረሻው like፣ share፣ comment አድርጉ። አዳዲስ ቤተሰቦች በዓለም ዙሪያ ያላችሁ ኢትዮጵያን፣ ኤርትራኖች ሁሉ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ተመልሼ ታጥቤ ምናምን አልመጣም። እኔ ገና ይሄ እናቴ መቼ እንደምታጠበውም እግዚአብሔር ይወቀው። ስለዚህ ታጥቤ መልሼ ቪዲዮ አልቀርጽም፣ በዚሁ ላይ ነው ማቆም። ምክንያቱም መቼ እንደምታጠበው አይታወቅም። ገና ላሳድረውም እችላለሁ፣ ላውለውም እችላለሁ። ምክንያቱም ደህና ማለት ነው። እንዲህ ብሎ ዋ ብሎ ሳውና ውስጥ መግባት፣ እንዲህ ብሎ ሳውና ውስጥ ብገባ አቤት ላበቴ እንዲቆረረረረረረ ሲል ቅቤው ጨረር ሲል የነጮቹን ሳውና አበላሽቼ ነው የምወጣ አይደል? በእውነት እንደዚህ ብዬ ወይባ መታጠን ነው የምፈልግ። ወይባ አለ አሁን እግዚአብሔር ይመስገን። ወይባ ኢትዮጵያ ምድር ብቻ አይደለም፣ በየሀገሩ አለ፣ በየሁሉም ቦታ አለ ማለት ነው። ስለዚህ እህቶቼ በእረፍት ሰዓታችሁ ጊዜያችሁን አታባክኑ። በእረፍት ሰዓታችሁ እንደዚህ ተጠቀሙበት። ቂቤ እንዲተቀቡ፣ ቂቤ እንዲተቀብታችሁ ራስን ጠብቁ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ደግሞ ጠፍታ ነበር መጣች ተመልሳ፣ እች አሮጊት እች ምናምን ለምትሉ አሜን እንኳን አሮጊት ሆንኩ። አሜን እንኳን አሮጊት ለመባል አበቃኝ። አሜን እንኳን አሮጊት ለሚባለው እድሜ ደረስኩኝ። እግዚአብሔር ይመስገን። የእስራኤል አምላክ ከፍ ከፍ ይበልልኝ። እድሜ ከእድሜ ላይ እድሜ ጨምሮ ጸጋን ሰጥቶ እግዚአብሔርን ነው የምላችሁ። ሁለተኛ ተወልጄ ዛሬ እንደዚህ እንድኖር ያደረገኝ እግዚአብሔር አምላክ ክብሩ ሁሉ ጠቅልሎ ይውሰድ እና አሮጊት ስትሉኝ አሜን እንኳን አሮጊት ሆንኩ። አሮጊት ስትሉኝ አሜን እንኳን አሮጊት ለሚባለው እድሜ ደረስኩ። አሮጊት ስትሉኝ አሜን አሮጊት የሚባለውን ስራ ሰርቼበት ነው ከዚህ የደረስኩኝ እና ስለዚህ ደግሞ እንደኛ አሮጊቶች ለመባል ያብቃችሁ። አሮጊትም ሆነን ግን ይኸውላችሁ artificial ነገር እኛ አንጠቀምም። በተፈጥሮ በራሳችን ዓለም ባስቀመጠችልን በተፈጥሮ በራሳችን ነው የምንመጣ ማለት ነው። እኛ በ artificial፣ በህንድ የፈረስ ጭራ፣ በቻይና የቤት ጭቃ አንመጣም ማለት ነው። ምክንያቱም እግዚአብሔር የሰጠኝ ይበቃኛል ማለት ነው። እግዚአብሔር የሰጠኝ ይበቃኛል። በአምሳሉ በመልኩ የሰራኝ የሰራዊት ጌታ እግዚአብሔር እኔ የሰጠኝ እሱ ይበቃኛል። ማን አየበት? የደም ገንቦ አድርጎ ፊቴን አጠር መጠን አድርጎ የደም ገንቦ አድርጎ ሰርቶኛል። ስለዚህ እናቴ እኔ ለልጆቼና ለባሌ ውብ ልሁን እንጂ ስለሌላው ምን አገባኝ? አሮጊት ቢለኝ ሽማግሌ ቢለኝ I don't care about። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Like share እንዳትረሱ።